ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የውበታችን ዝግጅታችን ተጀመረ። ዛሬም እንደተለመደው የተለያዩ ብሔር ብሔረሰቦች ሙዚቃዎችን እጋብዛችኋለሁ። ከዛም በተጨማሪ የባህላዊ ወይንም የአማራጭ ዳኝነት ላይ እያወራን የተለያዩ ብሔረሰቦች የባህላዊ ዳኝነት ስነ ስርዓት፣ የግጭት መፍቻቸው ስነ ስርዓት ምን ይመስላል የሚለው ላይ እያወራን የተወሰነ መረጃ እየሰጠኋችሁ ቆይታ እናደርጋለን ማለት ነው። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ቀዳሚ ያደረግኩት የቡርጂ ብሔረሰብ የባህላዊ ዳኝነት ወይንም የባህላዊ የእርቅ ስነ ስርዓት ምን ይመስላል የሚለው ላይ ነው። ከዛ በፊት ግን ስለ ቡርጂ ብሔረሰቦች የተወሰነ ነገር ልንገራችሁ። ከመዲናችን አዲስ አበባ ወደ 541 ኪሎ ሜትር ርቀት ላይ ይገኛሉ። ሶያማ የቡርጂዎች ዋና ከተማ ነች። ዳሸቴ የሚባል ቋንቋ ተናጋሪዎች ናቸው። ይህ ቋንቋ ከኩሽ የቋንቋዎች ቤተሰብ የሚመደብ ነው። እንግዲህ ወደ ግጭት አፈታት ስነ ስርዓቱ ስንመጣ ጪማሙ በዚህ በጪማሙ በቀጥታ ወይንም በባህላዊ ሽምግልና የሚፈቱ ግጭቶች የሚያልፉባቸው አምስት ባህላዊ የግጭት መፍቻ ተቋማት ወይንም መዋቅሮች አሉት። እነዚህም እንግዲህ ኦላ፣ ቤተሰብ፣ ጎሳ፣ ኤላና ሂትካ ኦልቾ ይባላሉ። ኦላ እንግዲህ በጎረቤት የሚዋቀር እዛው አካባቢ ባሉ ሰዎች የሚፈታ ችግርን እንዲፈቱ የሚደረጉበት መንገድ ሲሆን የመጨረሻውና አምስተኛው ሂትካ ኦልቾ የሚባለው ደግሞ ከስምንቱም የቡርጂ አካባቢ አስተዳደሮች የሚወከሉ ትልልቅ ሽማግሌዎች ተመርጠው ይሄ እንግዲህ ለትልልቅ ግጭቶች ጊዜ የሚሰየሙበት ወቅት ነው ማለት ነው። ወደ ገጽታዎቹ ስንመጣ የቡርጂ ብሔረሰብ በአካባቢው የሚፈጠሩ ችግሮችን ከፋፍሎ ነው የሚዳኛቸው። ለምሳሌ ሁለት ዝምድና ባላቸው ሰዎች መካከል ግጭት ቢፈጠር በመጀመሪያ የሚደረገው ምንድነው? ከሳሽ ወይንም ተበዳይ የበዳይ ሰው በዳይ የሆነው ወገን አባት ይህንን ግጭት እንዲዳኘው ይደረጋል። የበዳይ የሆነው አባት ከሌለ ደግሞ ታላቅ ወንድሙ፣ ታላቅ ወንድሙ ከሌለ የአካባቢው ጎሳ እያለ የቀበሌው እንደዛ የሚቀጥል ነው የሚሆነው ማለት ነው። ቀጥሎ ደግሞ በማህበራዊ ደረጃቸው የሚለያዩ ሁለት ሰዎች ቢጋጩ በማህበራዊ ደረጃው ዝቅ የሚለው ደግሞ ተበዳይ ቢሆን ግጭቱን በቀጥታ እንዲዳኘው ወይንም እንዲፈታው የሚደረገው በዳይ ወይንም በማህበራዊ ደረጃው ከፍ ያለው ነው ማለት ነው። እሱ ሊፈታው ካልቻለ በመጀመሪያው መንገድ እንዲዳኝና እንዲታይ ይደረጋል። ግጭቱ ኩታ ገጠም ወይንም በእርሻ ድንበር የሚገናኙ ሰዎች መካከል ከሆነ የተፈጠረው ሁለቱን በእርሻ የሚገናኙ ሰዎችን የሚያዋስኗቸው በዙሪያቸው ያሉ ጎረቤቶቻቸው እንዲዳኟቸው ነው የሚደረገው። ይህም ደግሞ በቅርበት ያውቋቸዋል፣ በቅርበት የነሱን ክልል ያውቁታል ከሚለውና ችግሩንም በቀላሉ መፍታት ይችላሉ ተብሎ ስለሚታሰብ ነው። ዝምድና ባላቸው ሰዎች መካከል ግጭቶች ሲፈጠሩ ለምሳሌ በባልና በሚስት መካከል ግጭት ቢፈጠር የራሳቸው የባልና የሚስት ጎረቤቶች በቅርበት ስለሚያውቋቸው እንዲዳኟቸው ወይንም እንዲያገላግሏቸው ይደረጋል ማለት ነው። ቡርጂዎች በዚህ መንገድ ነው እንግዲህ ግጭቶቻቸውን የሚፈቱት። በመጨረሻ እንግዲህ ሀሮራ የሚባል ሌላ የግጭት አፈታት አላቸው። ይሄ ምንድነው? በራሱ በዳይ እኔ በድያለሁኝ ብሎ ቀድሞ አምኖ አውቆ ይቅርታ ሊጠይቅ ፍቃደኛ ከሆነና ሽማግሌዎችን ከላከ በቀላሉ የሚፈቱበት መንገድ ነው ሀሮራ።
Banagala waninsa kajel. Ujena ujeninsa hir. Damana kamaninsa u. Marada waninsa kajel. Adunya bura wanto aninsa sat. Hayinin ninka durga mars. Nanina wanto ashakab. Ila inti hoskol.
ቡርጂ መልካም ምድሩ ሶያማ ከተማ የስኬት ትንሣኤሽ ለአገር እንዲሰማ ከፍ በይ ወደ ላይ በልጽጌ ወደ ላይ አንድነትሽ ጸንቶ ለዓለማችን ይታይ።
ላይካችን ቀላሌ ኮፊን ከኖ ወዮዬ የሞሃ የሞ ሙሴን ከኖ ወዮዬ የሞሃ የሞ ሶሮ በይ ሶላ ገቤ ወዮዬ የሞሃ የሞ ኮሲን ኮንኮማ የዞ የባሮ የሞሃ የሞ ኩባዩ ሸማኖ ወዮዬ የሞሃ የሞ ኩሉሄ ሸማኖ ወዮዬ የሞሃ የሞ ሶያማ ሰላም ይሁን ምድሩ፣ ሶያማ ከብቱ ደኑ ድሩ፣ ሶያማ ውርጂ ነው ሀገሩ፣ ሶያማ ሜዳው ሸንተረሩ። ቡርጂ ሀገሬ ዝናዬ ክብሬ፣ በእውነት ጸንቶ ምርታችን ሞልቶ በእውቀት ልቆ ጎተራው ሞልቶ ቡርጂ መልካም ምድሩ ሶያማ ከተማ የስኬት ትንሣኤሽ ለአገር እንዲሰማ ከፍ በይ ወደ ላይ በልጽጌ ወደ ላይ አንድነቴ ጸንቶ ለዓለማችን ይታይ። ከጎተራው ምርቱ በረት ሞልቶ ከብቱ ተመርቋል ምድሩ ሰውም እንስሳቱ ተፈጥሮና ባህሉ የሰው ቀልብ ይስባል። ቡርጅን አንዴ ያየ ሁሌም ይናፍቃል። ምድርሽ በምንጭ ውሃ በዝናብ ረስርሶ ጤፉ ቡራ ቡርጄ ከማሳው ተግዞ ስርዓት ተከውኖ ለለጎላሊያችን ማንነት ያጎላል ሱጋላ ባላችን ሶራታ ሰርጋችን ዳሻቴ ቋንቋችን ቡርጂ ተመንደጊ ወደ ላይ እደጊ ሶያማ ሰላም ይሁን ምድሩ፣ ሶያማ ከብቱ ደኑ ድሩ፣ ሶያማ ለሚሆን አገሩ፣ ሶያማ ሜዳው ሸንተረሩ ወይሚንካጃሎ ጎሳን ቀኖ ማሽን ካለንዞ በእውነት ጸንቶ ምርታችን ሞልቶ በእውቀት ልቆ ጎተራው ሞልቶ ቡርጂ ሀገሬ ዝናዬ ክብሬ በእውነት ጸንቶ ምርታችን ሞልቶ በእውቀት ልቆ ጎተራው ሞልቶ ቡርጂ ሶያማ።
ቡርጂ ወረዳ እንግዲህ በቀጥታ የምናመራው ወደ ታች አርማጭሆ ነው። የታች አርማጭሆ ወረዳ በሰሜን ጎንደር ከሚገኙ ወረዳዎች መካከል አንዷ ናት። ከመዲናችን አዲስ አበባ ወደ 814 ኪሎ ሜትሮችን ርቃ እንዲሁ ትገኛለች። የዚህ ወረዳ ነዋሪዎች የግጭት አፈታት ስነ ስርዓት ትንሽ ለየት ያለ ነው። ለየት ከሚያደርጉት ነገሮች መካከል አንዱ ደግሞ ሽማግሌዎች በፍቃደኝነት ወይንም ፈቅደው ነው መጀመሪያ ማንም ሳይጠራቸው ሽምግልናውን ለመታደም ወይንም ለማስታረቅ የሚነሱት። እንግዲህ በሁለት ይከፈላሉ የግጭት አፈታት ስነ ስርዓቶቻቸው፣ ንብረት ነክና ወንጀል ነክ በመባል። ያው ንብረት ነክ የምንላቸው በክፍፍል ወቅት በመሬት እና በተለያዩ ጉዳዮች ሲጋጩ ነው። ወንጀል ደግሞ እንደ ስድብ፣ የማጥቃት ወይንም ደግሞ የግድያ ወንጀል እነዚህን ሁሉ ያጠቃልላል። ከዛ በፊት ግን ቅድመ እርቅ የሚባሉ ተግባራቶች አሏቸው፣ አምስት ናቸው። እኚህ ለሽማግሌዎች ሄዶ ከመንገር ጀምሮ የተጣሉትን ሰዎች ማግባባት፣ ዳኞችን የመምረጥ። በነገራችን ላይ የሚመረጡት ዳኞች በጎዶሎ ቁጥር ነው የሚመረጡት። 5፣ 7 ወይንም 11 ሊሆኑ ይችላሉ። ይህ የሚሆንበት ምክንያት ደግሞ ሽምግልናው በፍርድ የሚያልቅ ከሆነ በድምፅ አሰጣጥ ጊዜ እኩል ቁጥር እንዳይመጣና ድጋሚ ፍርድ አሰጣጡ እንዳይቀመጡ የሚደረግ ነው። ለዛ ነው ጎዶሎ ቁጥር የሆኑ ዳኞች የሚመረጠው። የመጨረሻው እንግዲህ ታራቂዎቹ የየራሳቸውን አፈቀላጤና ዋስ ይዘው እንዲመጡ ይደረጋል። እነዚህ በቅድመ እርቅ ወቅት የሚካሄዱ ናቸው። እርቅ የሚፈጸመው በአብዛኛው ባምባ በተባለ በለምለምነቱ የሚታወቅ ዛፍ ስር ነው። በታች አርማጭሆ ወረዳ እንግዲህ ሁለት አይነት የሽምግልና አሰራሮች አሉ። ግልግልና ፍርድ ናቸው። ግልግል ያው የተጣሉ ሰዎችን እንዲታረቁ የማድረግ ሲሆን፣ ፍርድ ደግሞ የተበዳይ ወገን እንዲካስ ወይንም ካሳ እንዲሰጠው የማድረግ ስራ ነው ማለት ነው። የአይን ምስክር ወይንም የጽሁፍ ማስረጃ ከሌለ በመሐላ እንዲታረቁ ወይንም ደግሞ ፍርድም የሚሰጥ ከሆነ በመሐላ ፍርዱ እንዲሰጥ የሚደረግበትም አካሄድ እንዲሁ አላቸው። በአብዛኛው የእርቅ ስነ ስርዓቶች ወይንም የፍርድ ስነ ስርዓቶች የሚካሄዱት በአቅራቢያቸው ተጣይ ወገኖች ባሉበት በአቅራቢያቸው በሚገኝ ደብር ውስጥ ነው። የደብሩ ካህናት ይሰየማሉ፣ ቄሶች፣ የአካባቢው ሽማግሌዎች እንዲሁ ይሰየማሉ። በዚህ መንገድ ነው የእርቅ ስነ ስርዓት የሚካሄደው። በመጨረሻ የደብሩ ኃላፊ ሽማግሌዎች ይመርቃሉ። ከታረቁና በእርቅ ካለቀ ታራቂዎቹ በሚያዋጡት ገንዘብ ድግስ ይደገሳል፣ ይጨፍራሉ። ላይጣሉ ወይንም ደግሞ ይህንን እርቅ ላያፈርሱ ተስማምተው ነው የሚለያዩት። አለበለዚያ ግን ሽማግሌዎች እንደሚረግሙ ያስፈራሩና በዛ መንገድ ይለያያሉ ማለት ነው። የታች አርማጭሆ የእርቅ ስነ ስርዓት፣ ባህላዊ የእርቅ ስነ ስርዓት ይህንን ይመስላል። ወደዛው እናቅናና ሙዚቃ እንመልከት። ከኔ ጋር ግን ተመልሰን እንገናኛለን።
ተው ደማም ተው ደማም ተው ደማም ተው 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 ደማም ተው ደማም ተው ደማም ተው ተው ደማም ተው ደማም ተው ደማም ተው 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 ደማም ተው ደማም ተው ደማም። አንተ ጎንደር እንዳገር እንዳገር፣ ዝማም ጎንደር እንዳገር እንዳገር፣ አንተ ጎንደር እንዳገር እንዳገር፣ ዝማም ጎንደር እንዳገር እንዳገር። ኧረ ዘመድዬ ተው ደማም ተው ደማም፣ ዘመድዬ እንዴት ነህ? ተው ደማም ተው ደማም፣ ጎንደር አባጃል ጃን ተከል ዋርካው እንደምነው ደብሩ ገዳም ሰበካው የታሪክ መዘክር የነገስታት ሀገር እንደምን ከርመሻል ለምለሚቱ ጎንደር። ተው ደማም ተው ደማም ተው ደማም ተው ደማም፣ እናንተ ጎንደር እንዳገርህ እንዳገሬ፣ ዝማም ጎንደር እንዳገር እንዳገሬ። ደሜ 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 ያዳኝ አገር ጫቆ ናለፋ ዳቁሳ ወልቃይት ጠገዴ ደባርቅ በለሳ ሲመግብ እንዳናት ሲቆጣ እንዳንበሳ እንኳን ለእህል ውሃን ለነፍሱም አይሳሳ። እየው በራሰ ሊጥ የቃብቲያ ማሽላ የደንቢያ የጯሂት የማሩ ወለላ የተፈጥሮ ጸጋሽ የምድርሽ በረከት እናሟልቶ ሰጥቶሻል አምላክ በቸርነት። ተው ደማም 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 ተው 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 ደማም ተው ደማም ተው ደማም ተው ተው ደማም ተው ደማም ተው ደማም ተው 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 ደማም ተው ደማም ተው ደማም።
ይዛል ትዝታ። ተው ደማም ተው ደማም ተው ደማም ተው ደማም እናንተ ጎንደር እንዳገር እንዳገር ዝማም ጎንደር እንዳገር እንዳገር ደሜ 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 እስኪ ሰው ጥሩልኝ ከዳንሻ ከሳንጃ ሳያው ደስ ይለኛል እናንግቶ ጠመንጃ። እንወዳለው ጎበዝ እወዳለው ጀግና የማታሳፍረኝ ድማም የውናና ጭልጋ ደብረ ታቦር ጋይንት ጎርጎራ አስማዳ በጌምድር ሰሜን ጃናሞራ እንደምነሽ ጎንደር የሸጋዎች ስፍራ እኔ እንዳለው አለው ከትዝታሽ ጋራ። ተው ደማም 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 ተው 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 ደማም ተው ደማም ተው ደማም ተው ተው ደማም ተው ደማም ተው ደማም ተው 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 ደማም ተው ደማም ተው ደማም ተው ተው ደማም ተው ደማም ተው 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 ደማም ተው ደማም ተው ደማም ተው ደማም ተው ደማም ተው ደማም ተው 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 ደማም ተው ደማም ተው ደማም ተው።
ተመልሰን መተናል። የተወደዳችሁ ባህላዊ የግጭት አፈታት ስነ ስርዓቶች በተለያዩ ብሔር ብሔረሰቦች ምን ይመስላሉ የሚለውን እያየን ሙዚቃዎችን እየተገባበዝን ነው። የዛሬ የውበታችን ዝግጅታችን ትኩረታችንን ያደረግነው እዚህ ላይ ነው። አሁን ደግሞ የምናመራው ወደ ሀዲያ ነው። ሀዲያ ሀዲይሳ የተባለ ቋንቋም እንዲሁ አላቸው። ሀዲያ ከአመት አመት የማይቋረጡ በርካታ ወንዞች አሏት። የብላቴ ወንዝ ረዥሙ ሲሆን 116 ኪሎ ሜትር ያህል ርዝማኔ አለው። በሀዲያዎች ዘንድ በመቶዎችና በሺዎች የሚቆጠሩ ከብቶችን ማርባት የስኬት መገለጫ ተደርጎ ይቆጠራል። ሀዲያዎች እንግዲህ የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ባህላዊ ጉዳዮችን የሚያዩበት ስርዓት አላቸው። ሴራ ይባላል። በሀዲያ ሴራ እንግዲህ በጥቅሉ ማህበራዊ ህግ ወይንም ደንብ ማለት ነው የሀዲያ ሴራ። በዚህ በሀዲያ ሴራ ውስጥ ከሚታዩ ጉዳዮች መካከል አንዱ የሀዲያ ባህላዊ የእርቅ አፈታት ስነ ስርዓት ነው። የሚፈቱበት መዋቅር በአምስት ደረጃዎች የተዋቀረ ነው። የመጀመሪያው እንግዲህ ምኔ ይባላል። ምኔ መሪው ምዕንዳና ይባላል። ትርጉሙም ደግሞ የቤተሰቦች ወይንም የዘመድ አዝማዶች እንደማለት ነው። እስከ አያት ቅድመ አያት የሚገኙ ሰዎች የፍትህ አስተዳደር የሚሰጡበት የመዋቅር አይነት ነው። ሁለተኛው ደግሞ ሞሎ ይባላል። ሞሎ ከአያትና ከቅድመ አያት አልፈው ወደ ኋላ እስከ 5 እና እስከ 6 ትውልድ ድረስ በመቁጠር የሚገኙ ቤተሰቦች የሚተዳደሩበት ነው። ሶሎ፣ ጊቾ እያለ የመጨረሻው ጉራ ይባላል። በጉራ ደረጃ ያለ ሁሉ እንግዲህ በከፍተኛ ደረጃ ይታያል። የተለያዩ ጎሳዎችን አንድ ላይ ይሄ እንግዲህ ለትልልቅ ግጭቶች ጊዜ የሚጠቀሙበት ነው። የተለያዩ ጎሳዎችን አንድ ላይ ትልቁን የሀዲያ ማንነት ይፈጥራሉ። እነዛ ጎሳዎች ተመርጠው የሚፈቱት አስተዳደራዊ መዋቅር ነው፣ ባህላዊ አስተዳደራዊ መዋቅር ነው ማለት። የሽማግሌዎች አመራረጥም እንግዲህ በእድሜ ሊሆን ይችላል። ከእድሜ ውጪ በእውቀት፣ በችሎታ፣ ነገርን በማወቅ ብዛት እንዲሁም በርካታ ሽምግልናዎችን በመታደም ብዛት አንድ የሀዲያ ሽማግሌ ተመርጦ ሊቆይ ይችላል። እስከ መቼ መቆየት ይችላል ለሚለው ደግሞ አንድ የሀዲያ ሽማግሌ ከተመረጠ በኋላ የተለያዩ ባህላዊ ክዋኔዎችን እስካላዛባ ወይንም ህግጋቶችን እስካልጣሰ ድረስ እስከ ዘመኑ ፍጻሜ ድረስ ዳኛ ሆኖ መቀጠል ይችላል ማለት ነው። ወደ ሀዲያ እናምራና አንድ ቆንጆ ያልኩትን የሀዲያ ሙዚቃ ልጋብዛችሁ፣ ተመልሰን እንገናኝ።
ለሊና ማረፊያ አላት ምቹ ጓዳ የተፈጥሮ ዋሻ ፎንቃ ሴር ኩሌነ እንዴት እሆናለሁ ስላንቺ ሲነሳ ፍቅርሽ ይጠማኛል ልክ እንደ ዲቃሰ በባህል በመና በአባቶች ምርቃት በውብ ጭፈራ የለም የማያውቀ እንዴት እሆናለሁ ስላንቺ ሲነሳ ፍቅርሽ ይጠማኛል ልክ እንደ ዲቃሰ በባህል በመና በአባቶች ምርቃት።
በዛሬው የውበታችን ዝግጅታችን እንግዲህ የተለያዩ ብሔር ብሔረሰቦች ሙዚቃዎችን እየተገባበዝን ስለ ብሔረሰቦቹ ባህላዊ የእርቅ አፈታት ስነ ስርዓቶች እያወራን ነው ቆይታ እያደረግን ያለ ነው። አሁን ደግሞ አልባሙሪ ወደሚባል የበርታ ብሔረሰብ ባህላዊ የእርቅ አፈታት ዘዴ ልውሰዳችሁ። ሩጣንኛ የሚባል ቋንቋ ተናጋሪዎች ናቸው። ከወደ ናይሎ ሳህራዊ የቤተሰብ ቋንቋ የሚመደብ ነው የሩጣንኛ ቋንቋ፣ የአፍ መፍቻ ቋንቋቸው ነው። ይህ ብሔረሰብ እንግዲህ ከሩጣንኛ ውጪ አረብኛ፣ ኦሮምኛና አማርኛ እንደ መገበያያ ቋንቋ እንደየሁኔታው የሚጠቀምባቸው ቋንቋዎች ናቸው። ሩጣንኛ ከቅርብ ጊዜ ወደዚህ ፊደል ተቀርጾለት መምህራን ሰልጥነው የሙከራ ትምህርት መጀመሩን የትምህርት ሚኒስቴር በ2001 ዓመተ ምህረት ተናግሯል። እንግዲህ አልባሙሪ በውስጡ ሁለት የተለያዩ ቃላቶችን የያዘ ነው። አልና ማቡሪ የሚባሉ ማለት ነው። አል ማለት ራስ ወይንም ኃላፊ ማለት ሲሆን ማቡሪ ማለት ደግሞ እርቀ ሰላም አውራጆቹ፣ አዋቂዎቹ ተሰባሰቡ፣ ተገናኙ፣ በአንድ ከተሙ የሚል ስያሜ ያለው ነው። በግጭቱ የሚሳተፉ ወገኖች በራሳቸው ዳኞች ሆነው የሚፈቱት ብቸኛው የግጭት አፈታት ማለት እንችላለን። እንግዲህ ለየት የሚያደርገውም ይህ ነው። የአልባሙሪ የግጭት አፈታት ስርዓት በመሰረቱ የተከሰተን ግጭት ምንም ይሁን ምን አፈታቱ በወንድማማችነት፣ በይቅር ባይነት፣ በመቻቻል ስሜት በዳይ ተበዳይ እንኳን ያልተለየ ቢሆን የሚያልፍና የሚስማሙበት ነው። እንደነገርኳችሁ ራሳቸው ግጭቱን የተጋጩት ሁለት ሰዎች ራሳቸው ዳኛ ሆነው ራሳቸው በህሊናቸው እንዲፈርዱበት የሚደረግበት ስነ ስርዓት ነው አልባሙሪ። እስቲ ወደዛ ወደ በርታ እናምራና ሙዚቃቸውን ተመልክተን ተመልሰን እንገናኝ።
تفضل يا شباب.
Hojala agura Benishangul mba malaka futa bengeni milam umba fudane almulukiye umba haradaga umba magane tahrir le Ethiopia ama ula Afrika.
هاي بنيشانغول ببدي بقدي التاريخ لازم أبلسنالو من
ايوه، هلا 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 هلا. امسك. هلا هلا هلا. تفضل يا شباب.
Ibaran bagi kekestoka asawaran goya sosanka Ibaran bagi kekestoka asawaran goya sosanka Sheho jale walam balsilalo Benishangul sosanka Benishangul wasosa Sheho jale mayrasa.
ايوه، هلا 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 يا بنت الناس. تفضل يا.
ይሰማ ዙምባራ እስከንዚ ተራራ ኬላው መግቢያ ዳቦስ ቤንሻንጉል ትወደስ ታሪክ አለው ሰዎች ሸገር ላይ ሸጎሌ ከትሞ አዲስ አበባ ንጉሱ ሆጀሌ ሼሆ ጀሌ ወላምበል ስላሉ ቤኒሻንጉል ሶሳንቃ ቤኒሻንጉል ዋሶሳ ሼሆ ጀሌ ማይረሳ አሮታን ድንቆ አይ አሮታን ዱንቃ አሮታን ድንቆ አይ አሮታን ዱንቃ ሼሆ ጀሌ ወላምበል ስላሉ ቤኒሻንጉል ሶሳንቃ።
يا ولاد تفضلوا يا
سكا بصورين بفوت قاعي زاوتا زاوتا مشركة بنيشانغول تن زكا بصورين بفوت قاعي.
بنت الناس. ايوه، هلا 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 هلا. امسك. هلا هلا هلا. تفضل يا شباب.
Ibaran bagi kekestoka asawaran goya sosanka በረምባጊ ቄንቄስቶቃ አጸወረንጎያ ሶሳንቃ ሼሆ ጀሌ ወላምበል ስላሉ ቤኒሻንጉል ሶሳንቃ ቤኒሻንጉል ዋሶሳ ሼሆ ጀሌ ማይረሳ።
أيوه، هلا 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 يا بنت الناس، تفضل يا
ሙስሊም ክርስቲያኑ ተዋዶ የሚኖረው በርታ ሰው ይወዳል ቆሞ ነው የሚያጎርሰው። እናት ናት አሶሳ የብሔራት ኩያ ሁሉም የሚኖርባት ትንሿ ኢትዮጵያ። ሼሆ ጀሌ ወላምበል ስላሉ ቤኒሻንጉል ሶሳንቃ ቤኒሻንጉል ዋሶሳ ሼሆ ጀሌ ማይረሳ። አሮታን ድንቆ አይ አሮታን ዱንቃ አሮታን ድንቆ አይ አሮታን ዱንቃ ሼሆ ጀሌ ወላምበል ስላሉ ቤኒሻንጉል ሶሳንቃ።
يا ولد، تفضل يا بنت الناس، امسك يا هلا هلا هلا.
የተወደዳችሁ እንግዲህ የዛሬው የውበታችንን ዝግጅታችንን የተለያዩ የብሔር ብሔረሰቦች ሙዚቃዎች እየተገባበዝን ስለ ብሔረሰቦቹ የተለያዩ የግጭት አፈታት ሂደቶች የተወሰኑ መረጃዎችን ከብዙ በጥቂቱ እያደረስናችሁ ቆይታ አድርገናል። ሳምንት በሌሎች በተመረጡ ሙዚቃዎች እንዲሁም በሌሎች መረጃዎች እጠብቃችኋለሁ። እስከ ሳምንት ድረስ ግን በተከታዩ የሰለሞን ኃይለ አዲስ ትግርኛ ሙዚቃ ነው የምሰነበታችሁ። እስከ ሳምንት፣ የሳምንት ሰው ይበለን።
ቆልዓ ትግራይ መለይ ቆልዓ ትግራይ ወይኖ ወትሮ ተለይ ተለይ ማዓረይ ቁጥሪ ሸሞኑ ማኖ ኣቤት በወራቆ።